ቤተሰቦች እንደምናላችሁ። እንግዲህ ተጠፋፍተን ነበረ። እንኳን ለዚህ አዲሱ ዓመት ለእንቁጣጣሽ አደረሳችሁ ልላችሁ ፈልጋለሁ። ከዚሁ ከኔ ጤና የዩቲዩብ family እንዲሁም ደግሞ በእኔ ስምና በውድ ባለቤቴ ቃል ኪዳን እንኳን እግዚአብሔር አምላካችን ሀገራችንን እኛንም ጠብቆ እንኳን ለዚህ አዲስ ዓመት አደረሰን። I hope አዲሱ ዓመት የጤና፣ የጥሩ ጤንነት፣ እንደገናም ደግሞ የሀገራችን ሰላም የምናይበት፣ እርስ በርሳችን የምንረዳዳበትና የምንደገፍበትና ሀገራችንን ደግሞ ወደ ተለየ መንገድ የምንሄድበት፣ የምናስሄድበት፣ እኛም ደግሞ በግል ሕይወታችን ያቀድነውን የጤና እቅድ ደግሞ በሰፊ የምንሰማራበት ጊዜ እንዲያደርግልን ምኞቴም ጸሎቴም ነው። ባለፈው ሳምንት ያው የ birthday ነበረ። ሁላችሁም ደርሶኛል። እዚህ ላይ የላካችሁልኝ የመልካም የልደት ደብዳቤ ሁሉ አንብቤ ያለው። በጣም thank you። እያንዳንዱ አንብቤ thank you ለማለት ሞክሬያለሁ። እንዲሁም ደግሞ ወደ 4000 5000 የምትሆኑ እንደዚህ ሰዎች ደግሞ በዚህም ቻናል እንዲሁም ደግሞ በየኔ ጤና የ health journey ላይ መልካም birthday ቃላችሁን ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ በተለየ ዓላማ ነው ወደ እናንተ የመጣሁትኝ። መልካም አዲስ ዓመትም ከማለት ባሻገር ደግሞ የሚቀጥለው ዓመት ያለኝን ፕላን፣ እንዲሁም ደግሞ በዚሁ አጋጣሚ ደግሞ እዚሁ እኛው ከቨርጂኒያ ደግሞ ባለቤቴ የምሰራበት ትልቅ ሆስፒታል ነው። እዛ ላይ ትልቅ የስራ እድል ስለተገኘ እሱን በ detail ነግራችኋለሁ። ማናችሁም እናንተ qualify የምታደርጉ መገልጻቸውን ነገሮች ተከትላችሁ apply እንዴት እንደምታደርጉ፣ ምን ምን እንደሚያስፈልግ እሱን ነግራችኋለሁ። ተመልሼ እመጣለሁ። እሺ፣ እንግዲህ የጤና ቤተሰቦች በድጋሚ እንኳን አደረሳችሁ እላለሁ። አሁንም መልካም አዲስ ዓመት። ያው እንግዲህ ቅድም እንደነገርኳችሁ ሁለት ዓላማ አለኝ። አንዱ በሚቀጥለው ዓመት የምናደርገውን የጤና journey በተለየ መንገድ፣ እኔም እስካሁን ድረስ ይህን ሳምንት በሙሉ busy ነበርኩኝና ስዘጋጅ አንዳንድ ነገሮችን ሳቅድ እና በዋናው የኔ ጤና journey ላይ እዚህ ጋር መስመር ላይ አምጥቼ ለእናንተም ላሳያችሁ። እዚህ ላይ ያው እንደምታዩት guide በሚለው section ስር ብዙ የተለያዩ ቪዲዮዎች ከእንኳን ደህና መጣችሁ ጀምሮ እንደ ቪዲዮ ይሄኛውን page እንዴት እንደምጠቀም፣ እዚህ ሶስተኛ ሳምንት ፕሮጀክት ላይ ደግሞ አንዳንድ መሰረታዊ የሆኑ measurement ኦች እንዴት አድርገን እንደምናደርግ እሱ የሚያሳየዋቸውን ነገሮች አሉ። እንደገና የውሃ ጾም ያደረግንባቸውን ደግሞ በአንድ ላይ አድርጌ ያስቀመጥኳቸው አሉ። እነዚህ ሁሉ እንግዲህ በውሃ ጾም በተመለከተ special የሆኑ training ያደረግንባቸው ናቸው። እዚህ ላይ እንግዲህ ቀላል ነው። Join ብታደርጉን ብዙ ብዙ ጠቃሚ የሆኑ ነገሮች እስካሁን ድረስ ወደ 20፣ almost ወደ 20,000 የሚሆኑ members join አድርገውናል። እናንተም join እንድታደርጉ ጋብዛችኋለሁ። በተረፈ ከሚቀጥለው ሳምንት ጀምሮ specially በአመቱ ላይ ያለኝን እቅድ ለዚህ ጤና ቻናል ያለውን ነገር የምናይበት ነው የሚሆነው። በአዲሱም አመት ደግሞ ባለፈው ቃል እንደገባሁላችሁ አዲሱ የዩቲዩብ የኔ ጤና kitchen already layout ኡ አልቆ ሁሉ ነገር ተጠናቋል እና በዚህ አመት በተለየ መንገድ ደግሞ ይህንን የእኛን ባህላዊ ምግብ ደግሞ ወደ ተለየ ወደ ጤና አይነት መንገድ ለመውሰድ ብዙ አይነት ሜኒዎች እኔም ባለቤቴም ዲዛይን እያደረግን ነበር። I hope የኔን style ደግሞ ታውቃላችሁ። ብዙ እንዴት ለምላሳችን እጅግ complex የሆነ flavor እንዴት መፍጠር እንደምንችል፣ ወደ 31 እና ከዛም በላይ የሚሆኑ የኢትዮጵያ ቅመማ ቅመሞችን ተግባራዊ ያደረገ፣ ብዙ በ research እና ከጤናማ አንጻር ያለውን ነገር በደንብ እየነገርኳችሁ በዛ አቅጣጫ ብቻ ብዙ ነገሮች የምንማርበትም ጊዜ ይሆናል ብዬ ተስፋ አደርጋለሁ። በግልም ደግሞ በዚህ ጤና ቻናል ላይ እንዲሁም ደግሞ በፌስቡክ የጤና group journey ላይ ደግሞ ሰፊ ነገሮችን በየ15 ቀኑ የማደርግበት አመት ነው የሚሆነው ማለት ነው። እንግዲህ ታጠቅ ብለን እንደ አዲስ ለመዘጋጀት ሁላችሁን አበረታታችኋለሁ። በተረፈ ፕላኔን በደንብ በ detail የሚቀጥለው ሳምንት ከአመት በዓሉ በኋላ ይዤላችሁ እመጣለሁ ማለት ነው። እስቲ ወደ ዛሬ ወደ መጣሁበት ቁም ነገር እንመለስና ልንገራችሁ። አሁን ይሄ እዚህ ላይ ማሳያችሁ የቨርጂኒያ Hospital Center በመባል ይታወቃል። እዚህ ጋር ስቴል አምጥቼ ያሳያችሁ። ይሄ የሚገኘው በአርሊንግተን ቨርጂኒያ ነው እና ባለቤቴ እዛ ነው የምትሰራው ለ almost ከ11 ዓመት በላይ በ nursing ሙያ፣ እዛም ደግሞ nursing እንትን charge nurse ሆና ብዙ ዓመት አገልግላለች። አሁንም ደግሞ እዛው orthopedics floor ላይ ትሰራለች።
እና እሷና አለቃዋ ይሄንን የስራ እድል እንዳለ ከነገሩኝ በኋላ ለምን ለህዝቤ ደግሞ ይህን እድል አልከፍትም በሚል ሀሳብ ነው እንግዲህ ባለፈው በእኔ መስሪያ ቤት ሪፖርት ለማድረግ ካስፈለገ መንገዱን open አድርገን እኔም ሁለት ኢትዮጵያውያንን ቀጥሬያለሁ። እስካሁን ከኔ ጋር የስራ በደንብ ሰልጥነው certified ወደ መሆን ደረጃ ደርሰዋል። ሌሎችም ደግሞ እንደዚሁ በ company ደረጃ በቨርጂኒያ፣ ዲሲ እና ሜሪላንድ almost ወደ 80 የሚሆኑ ሰዎች ተቀጥረው ኢትዮጵያውያኖች እና ኤርትራውያኖች ስራ ላይ ናቸው። አሁን በጣም ደስተኛ ነኝ። በጣም ደስ ብሎኛል። እዚህም ደግሞ እንደዚሁ አንዳንድ ነገሮች ላሳያችሁ። ሆስፒታሉ የቀድሞ ሆስፒታል ይሄን ይመስላል። ቨርጂኒያ ሆስፒታል ሴንተር በመባል ይታወቃል። አሁን ደግሞ በሌላም አጠገባቸው ያለ ሰፊ የሆነ ጋሻ መሬት ነበር። ያን መሰረት አድርገው ደግሞ እንዲህ በጣም ሰፊ የሆነ ሌላ ward እየሰሩ ነው። Almost ተገባድዶ ነው ያለውና በጣም ሰፊ የሆነ የ nursing እና የሕክምና ባለሙያ ኃይል ይፈልጋሉ ማለት ነው። እንግዲህ እንዳነጋገርኳቸው ከሆነ HR ም ሆነ በ floor ላይ ያሉ ማናጀሮች፣ እንደገና በተለይ በተለይ ደግሞ የባለቤቴ ማናጀር አናግሬያታለሁ። ነርሶች ይፈልጋሉ። በጣም registered የሆኑ ነርሶች። ምናልባት እናንተም የተለያየ ለምሳሌ በዚህ በ East Coast ጠቅላላ ያላችሁ በአሜሪካ የምትኖሩ ነርሶች license ኣችሁን reciprocate ማድረግ እስከቻላችሁ ድረስ፣ ማለት ያለ ፈተና መለወጥ እስከቻላችሁ ድረስ move ማድረግ ከፈለጋችሁ ወደዚህ አስደናቂ ወደ North Virginia area I think ጥሩ እድል ነው ብዬ እላለሁኝ። የሚፈልጉት ሁለት አይነት ሙያ ነው። አንዱ የ CNA ወይ ደግሞ certified nurse assistant፣ በዛ የሰለጠናችሁ ሰርቲፊኬቱ ያላችሁ ማመልከት ትችላላችሁ። እንዴት እንደምታመለክቱ አሳያችኋለሁ። ሌላው ደግሞ እንግዲህ የነርስ registered nurse ሆናችሁ የተለያየ ቦታ የሰራችሁ፣ በተለይ በተለይ ደግሞ የ med surg unit፣ medical surgical unit ላይ የሰራችሁ ሰፊ እድል አለ። እንዲሁም ደግሞ የ orthopedic unit ደግሞ በ orthopedic ሙያም nursing የሰለጠናችሁ እንደዛም አለ። እንደገናም ደግሞ general surgical unit ም ደግሞ እንደዚሁ ሰፊ እድል አለ። በተለያዩ floor ላይ የተለያየ opportunity አለና አሁን actively በመቅጠር ላይ ስለሆኑ እናንተም እንድትሳተፉ አደራ እላለሁኝ። እስካሁን ድረስ የሰራችሁትን አመታት የሰራችሁትን especially last 5 years resume ያችሁን revise አድርጉት፣ በደንብ አሳድጉት፣ standardize በሆነ መንገድ structure አድርጉት። ከዛ ደግሞ እንግዲህ make sure application ኑን በሙሉ ለመሙላት አንድ ነገር ሳታልፉ፣ ምክንያቱም በያ ምክንያት አንዳንድ ጊዜ interview ም እንዳትጠሩ ስለሚያደርጋችሁ ያን ነገር በትክክለኛው መንገድ ማሟላት አለባችሁ። ሌላው ደግሞ reference ከፈለጋችሁ የኔ ጤና የሚለውን ወይ ደግሞ ሚሚ ነው የሚሏት ባለቤቴ፣ እዛ ቃል ኪዳን ብትባልም ግን ሚሚ ነው የሚሏት፣ ወይ ደግሞ ዶክተር ዳንኤል ዮሐንስ ብትሉ ይሄ application ኑ ከየት እንደመጣ ስለሚያውቁ የእነሱ ፈቃድ አግኝቼ ስለሆነ ለእናንተም ይሄንን ማስታወቂያ ወደ እናንተ ይዤ የመጣሁት። ምናልባት በተለየ መንገድ reconsider ለመደረግ attention፣ ምክንያቱም የኔ reference ነው ማለት ነው። በዚህ ውስጥ ካለፋችሁ ምናልባት interview ለመደረግም እና እድሉን ለማግኘት ሰፊ እድል ይኖራችኋል ብዬ እላለሁኝ። በተረፈ እንዴት ነው apply የምናደርገው የሚለውን ነገር ለማየት ከሆነ ገና website ኡ እንደከፈታችሁ ይሄን ነው የምታዩት። Virginia Hospital Center እዚህ ጋር ያው እዚህ እንደምታዩት ቨርጂኒያ link ኡን አስቀምጥላችኋለሁ እዛ ላይ Virginia Hospital Center እዚህ ጋር የሚለው የምታዩት እዚህ ጋር እንደምታዩት ይሄንን virginiahospitalcenter.com ብላችሁ እዛ ከገባችሁ በኋላ ቀጥታ ወደዚህኛው ይወስዳችኋል ማለት ነው። እዚህ ላይ ያው እንደምታዩት ይሄን ይመስላል ጠቅላላ የ website ኡ። እዚህ ላይ መታችሁ find job የሚለው ስትነኩት ቀጥታ ወደዚህ ነው የሚወስድላችሁ ማለት ነው። እዚህ ላይ እንግዲህ application ኑ፣ hiring process ኡ፣ benefit ኡን በደንብ አድርጎ ዝርዝር አድርጎ ያስረዳችኋል። በተለይ በተለይ ነርሶች ከሆናችሁ apply የምታደርጉትም ወይም CNA ይሄንን የነርስ እና የ application process ኡ በደንብ አድርጋችሁ ለማየት ሞክሩ። እሱን ከጨረሳችሁ በኋላ ቀጥታ ይሄኛውን ቅድም ያሳየኋችሁን ለምሳሌ ይሄ እዚህ ጋር መታችሁ ነርስ ብትሉ እዚህ ላይ ምልክቱን ያመጣላችኋል። More ማወቅ ከፈለጋችሁ ይህን ነው። መጨረሻ ላይ ያው application hiring process ኡን ስትነኩ ቀጥታ ያንን link ተከትላችሁ የቱ ጋር apply እንደምታደርጉ ወይ ደግሞ join the team የሚለውን ደግሞ here የሚለውን ብትነኩት እዚህ ጋር ቀጥታ የተለያዩ search job ይላችኋል። እሱን ነክታችሁ እዛ ላይ CNA ወይ ደግሞ ነርስ ብላችሁ እዚህ ላይ step by step ሁሉን ነገር ይነግራችኋል። በተለይ በተለይ እንደዚህ ያልኳችሁ የ medical surgical unit፣ እንደገናም orthopedic unit፣ እንደገናም general surgical unit እና ሌሎችም floor ኦች ላይ እንደዚሁ የስራውን እድል እዚህ ላይ open up ታገኛላችሁ ማለት ነው። Reference የሚባለው section ላይ ስትደርሱ ያው ሚሚ ወይ ደግሞ ዶክተር ዳኒ ዮሐንስ ወይም የኔ ጤና የሚለውን ሶስት ነው አብራችሁ አርጋችሁ ብትሉ reference ኡ እዛ ላይ አብሮ ይጠቃላል ማለት ነው። I hope እንደዚህ በማድረግ ለእናንተም እድል እንደምታገኙ ተስፋ አደርጋለሁ። እዚሁ specially ደግሞ ከተለያዩም ከተማም ለምሳሌ ከአትላንታም ከተለያዩም የአሜሪካ ከተሞች ወደዚህ move ማድረግ ከፈለጋችሁ ምንም ችግር ያለው አይመስለኝም። ዋናው ትልቁ ነገር reciprocate በቀላሉ መደረጉን check ማድረግ ብቻ ነው። እዚህ አካባቢ በጣም እድሉም ሰፊ ነው። ይሄም ይኸው ሆስፒታል ደግሞ አንዴ ባሳያችሁ ደስ ይለኛል እና it's amazing። እዚህ ላይ ነርስ የሚለው ብነኩ number one rank ነው በዚህ በቨርጂኒያ area በ nursing care በጣም በጣም የታወቀ ነው። እንግዲህ እዚህ እንደምታዩት ነው እንግዲህ number one rank hospital nurse Virginia በጣም quality የሆነ nursing care የሚደረግበት ነው እና በጣም amazing team ነው። ባለቤቴ በጣም ስለምትወደው ይሄን ሁሉ አመት የሰራችው ማለት ነው። I hope ይሄም ማስታወቂያ እንደጠቀማችሁ ተስፋ አደርጋለሁ። Apply ማድረጉ ቀላል ነው። እዛው application ኑ ላይ resume ያችሁን apply ማድረግ ትችላላችሁ፣ upload ማድረግ ትችላላችሁ። እንዲሁም ደግሞ እንግዲህ በዛ መንገድ በተረፈ ጥያቄ ካላችሁ comment ኡ ላይ አስቀምጡልኝ። እንደመሰለውን የጤና ፕሮግራም ደግሞ ለመጀመሪያ ጊዜ የመጣችሁ ከሆነ ደግሞ እኛም በህይወቴ ላይ invest ማድረግ ፈልጋለሁ የምትሉ ወይ research የሆነ ጤና ከብዙ ነገሮች አቅጣጫ apply የሚደረግበት ቦታ nutrition therapy እና የጤንነት ቀድሞ ነገሮች ከመሆናቸው በፊት ራሳችን ለመከላከል የምናደርገውን ነገር ሁሉ በሰፊ ጥናት በጥንቃቄ የሚቀርብ የጤና information ነው። የጤና ቤተሰብ ሁኑ፣ ሁላችሁን ጋብዛለሁ። እንደገናም ደግሞ subscribe ማድረግ ደግሞ ለመጀመሪያ ጊዜ ቤተሰብ ሁኑና እናንተ ደግሞ ይህንን message ለኢትዮጵያውያን share በማድረግ ይህን የስራ እድል ደግሞ ለሰዎች communicate ብታደርጉ ደስ ይለኛል። እጅግ አድርጌ አመሰግናለሁ። Thank you.